ሰላም ሰላም ውድ ተመልካቾቼ፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ ላሳያችሁ የመጣሁት ብዙዎቻችሁ ይሄንን በም post ሰዓት አሰራሩን አሳይን እንዴት ነው የሚሰራ እያላችሁ ስትጠይቁኝ ነበር እና ይሄን ሰርቼዋለሁ። ያው እያንዳንዱን ተሰርቷል ማለት ነው። እኔ ግን አንድ ላይ አድርጌ ስላሳየኋችሁ ነው ሌላ የመሰለው እንጂ ተሰርቷል ማለት ነው። ለምሳሌ ይሄ በአንድ ነጠላ የተሰራ ነው፣ ሳይደራረብ በአንድ ነጠላ ሲሰራ ይሄንን ይመስላል ማለት ነው። በአንድ ነጠላ በአንድ መስራት ትችላላችሁ፣ በሶስት መስራት ትችላላችሁ፣ በሁለት መስራት ትችላላችሁ ማለት ነው። እናንተ ደስ እንዳላችሁ እንደወደዳችሁ መስራት ትችላላችሁ። የመሀሉ አሁን የተደራረበ ነው። የዳርዳሮቹ ደግሞ አልተደራረቡም ማለት ነው። ይሄኛውን ደግሞ እዩት። ይሄኛው በሶስት ነው። ይሄ አሁን ለምሳሌ በሶስት ነው፣ በሶስት ነው ማለት ነው የተሰራው። በሶስት ድርብ ነው ይሄኛው የተሰራው። አንዳንዱን እዩት። ይሄ አሁን በሶስት ነው ማለት ነው። እናንተ በወደዳችሁት ደስ ባላችሁት መስራት ትችላላችሁ። በወደዳችሁ ደስ ባላችሁ ማለት ነው። ይሄ በሶስት ነው። ሁሉም ሶስት ሶስት ነው ማለት ነው። ይሄም በሶስት ነው። ይሄም በሶስት ነው። ሁሉም በሶስት ነው ማለት ነው። እናንተ በፈለጋችሁት በወደዳችሁት color መስራት ትችላላችሁ ማለት ነው። በልሙጡ ይሄ ቀይ ቀዩ ደግሞ ዳሩ ላይ መስራት እንችላለን። መጨረሻ ላይ ቀይ ቀዩዋን ዳር ዳሯ ላይ የምትሰራው አንዳንድ መስመር አለች። እሷን መስራትም ያለ መስራትም የእናንተ ፍላጎት ነው ማለት ነው። እንደ ፍላጎታችሁ የፈለጋችሁትን እያደረጋችሁ መስራት ትችላላችሁ ማለት ነው። በተረፈ ሀሳብ አስተያየት ካላችሁ ጠይቁኝ፣ በ comment ጠይቁኝ፣ እመልስላችኋለሁ ማለት ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሙስሊም እህት ወንድሞቼ መልካም የሮመዳን ጾም እንዲሆንላችሁ በያላችሁበት እመኝላችኋለሁ። ሰላም ሁኑ። መልካም ጊዜ። Bye bye። ወዳችኋለሁ።